ፖላንድ ጠቅላይ ኤታማዦር ሹም ከሩሲያ ጋር ለመዋጋት ዝግጁ መሆናቸውን ገለጹ። ጠቅላይ ኤታማዦር ሹሙ ጀነራል ዊስሎ ኩኩላ ባለፈው አርብ በአንድ እግረኛ ሰራዊት ማሰልጠኛ ወታደራዊ አካዳሚ ውስጥ ተገኝተው ባደረጉት ንግግር ከሩሲያ ፖላንድ የተጋረጠባትን አደጋ ለመከላከል የሚያስችል አዳዲስ ወታደሮችን ለመመልመል የሀገሪቱ የሕዝብ ቁጥር ፈተና ቢሆንባቸውም የብሔራዊ ውትድርና አገልግሎት አስፈላጊ እንደሆነ አስምረውበታል። ጀነራል ዊስሎ ኩኩላ እንደተናገሩት የተጠናከረ ወታደራዊና የሲቪል ዝግጁነት በመፍጠር በሩሲያ የተደቀነብንን አደጋ መጋፈጥ አለብን ብለዋል። ጀነራሉ ከዘ ፖስት ላይት ጋዜጣ ጋር ባደረጉት ቃለ ምልልስ ሀገርን ለመከላከል ተገቢ ዝግጅት ሊደረግ ይገባል ብለዋል። አክለውም በጥሩ ሁኔታ የተዘጋጀ ሕዝብ ጠንካራ የመከላከል አቅም ይኖረዋል በማለት ለተሰብሳቢዎቹ አስረድተዋል። ሩሲያ በዩክሬን ላይ የኬሚካል ጦር መሳሪያ ከተጠቀመች ኔቶ በቀጥታ ወደ ጦርነቱ ይገባል በማለት ፖላንድ በሩሲያ ላይ በተደጋጋሚ ስትዝት እንደነበር የሚታወስ ነው። በቅርቡም ሩሲያ የፖላንድ ድንበር አቅራቢያን በሚሳኤሎቿ አደባይታለች። እናም ጦርነቱ አሁን ከፖላንድ ድንበር ደርሷል። ጭንቀቱም ከዩክሬናውያን ወደ ፖላንዳውያንም ተሸጋግሯል። ሩሲያ በፖላንድ ድንበር አቅራቢያ በፈጸመችው የሚሳኤል ጥቃት 180 የሚሆኑ ከአውሮፓና አሜሪካ ተውጣጥተው ለዩክሬን የሚዋጉ ቅጥረኞችን እስከ ወዲያኛው አሰናብታቸዋለች። እነዚህ ከምዕራቡ ዓለም የተውጣጡ ተዋጊዎች ለዩክሬን የሚዋጉት በቀን 2000 ዶላር እየተከፈላቸው ነው። የፖላንዱ ጠቅላይ ኤታማዦር ሹም እንደተናገሩት ሩሲያን ፈጥነን ካላቆምናት ሁላችንንም ከመውረር አትመለስም ይላሉ። አሜሪካ በፖላንድ የሚሳኤል ምድብ መክፈቷ በሩሲያና በፖላንድ ያለውን ውጥረት አባብሶታል። ፖላንድ መከላከያ ትልቅ እንዲሆን ትፈልጋለች። የሕዝቡ ዕድሜ መጨመር አሳሳቢ የሆነባት ፖላንድ ትውልዷ የሚያጋጥመውን ጦርነት በብቃት ለመወጣት ሰራዊቷን ማዘመን ይጠበቅበታል። ይህ በእንዲህ እንዳለ በአውሮፓ ሀገራት የተከሰተው የአየር ማረፊያ መጋዘኖች ፍንዳታ የሩሲያ ምስጢራዊ ደህንነት መስሪያ ቤት እጅ እንዳለበት የፖላንድ አቃቤ ሕጎች ገልጸዋል። ምዕራባውያን ባለስልጣናት ቀደም ሲል እንደተናገሩትም ሩሲያ የዩክሬንን አጋሮችን ለመበታተን የምታደርገው ስውር ተንኮል እንደሆነ ተናግረዋል። ባለስልጣናቱ በእንግሊዝ፣ በጀርመንና በፖላንድ የአየር ማረፊያ መጋዘኖች ፍንዳታዎች መታየታቸው ሩሲያ ከጀርባው እንዳለች አስጠንቅቀዋል። የአሜሪካና የአውሮፓ ሀገራት ትብብር እንዲዳከም ሩሲያ እየተጋች መሆኗን የምትናገረው ፖላንድ ሩሲያ ህብረታችንን በማዳከም በተናጠል ልታፈራርሰን እየሞከረች ነው ትላለች። የፖላንዱ ኢታማዦር ሹም ጀነራል ዌስሎ ኩኩላ ሩሲያን ከድርጊቷ የሚገታት እርምጃ መወሰድ አለበት፣ ለዚህም ሀገራቸው ፖላንድ የሚጠበቅባትን ለመወጣት ዝግጁ ነች ይላሉ። ሩሲያን በጋራ ለመከላከል የዋርሶ ስምምነት የሚደግፈው መነሻ በመጥቀስ በጋራ ማጥቃት ይገባል ብለዋል ኢታማዦር ሹሙ በወታደራዊ አካዳሚ ባደረጉት ንግግር።